ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ሕብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ሕዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ሕዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ሕዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸና።
የተከሰተው ክስተት ተፈጥሯዊ ክስተት ነው። ሁላችንም ሁሉም ኢትዮጵያዊ ብቻ አይደለም፣ ዓለም ላይ ይህ ክስተት ለምን እንደተፈጠረ ማሰብና መገንዘብ ያለበት ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ከሁሉ ነገር ሰላም ነው። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ በጣም በሚያሳዝን ዜና ነው የመጣሁላችሁ። ቪዲዮውን እስከ መጨረሻ በማየት like እንዳትረሱ። እንደምታውቁት በጎፋ ዞን የተለያዩ አካባቢዎች መሬት በመሸራሸር ሕዝብ እያለቀ ነው። እስካሁን ድረስ ከ260 በላይ ሬሳዎች የሰው ሞት እየተገኘ ነው። ገና ይቀጥላል፣ አላለቀም። እስከ 300 ይደርሳሉ እየተባለ ነው። ከባድ ነው ይሄ ነገር። ይሄ ክስተት ከዚህ በፊት በነበሩ ነቢያቶች የተፈጠረ ክስተት ነበረ። ይሄ ሁሉ የማን ውጤት ነው? የኛ የራሳችን ውጤት ነው። በዘር፣ በሃይማኖት፣ በብሔር እየተባላን፣ ወንድም ለወንድሙ እየገደለ፣ ወንድም ለወንድሙ እያረደ፣ እርስ በርሳችን እየተጨራረስን ፈጣሪ እንኳን የፈጠረንን ፈጣሪ እንኳን ረስተናል። ፈጣሪ ያየናል ብለን እንኳን አናስብም። እንደውም ምንፈራው ለሰው ነው። በአሁን ሰዓት ሰው አየኝ አላየኝ ብለን ነው ድርጊታችን የምናደርገው። ይሄ ሁሉ እንግዲህ የእኛ ውጤት ነው፣ የማንም ውጤት አይደለም። አሟሟታችን ያሳምርልን ማለት ነው ውዶችዬ። ይሄ ክስተት በዓለም ላይ ነበር፣ በቴሌቪዥን ዝም ብሎ አላደል፣ በዓለም በተለያዩ ዓለማቶች እንደ ኢትዮጵያ ሳይሆን እንደ ሌላ ዓለም የምናየው ነገር ነበረ። በተለያዩ ዓለም ልክ ወይ በቴሌቪዥን በሬዲዮ የምንሰማው ነገር ነበረ። በመላው ዓለም የምናየው ነገር ሁሉ ኢትዮጵያ ውስጥ ገብቷል። ኢትዮጵያ ውስጥ ያልገባ፣ ያልተደረገ፣ ያልተፈጸመ ድርጊት የለም። ስለዚህ ይሄ የፈጣሪ ቁጣ ነው። የአላህ ስብሐነ ወተዓላ ቁጣ ነው። መቼ ነው የምንመለሰው? መቼ ነው ወደ እሱ የምንመለሰው? መቼ ነው ወደ እሱ ፊታችን የምናዞረው? እኛ ፈጣሪያችን ራሱ ረስተናል። ፈጣሪ መኖሩን ራሱ አናቅም። እርስ በርሳችን እየተጨፋጨፍን ከሀገራችን አልፈን ሌላ ሀገር ገብተን በሰላም የሚኖረውን ሕዝብ ራሱ ሰላም እንዳይኖር እያደረግን ያለነው ኢትዮጵያኖች ነን በአሁኑ ሰዓት። እንደዚህም አይነት ክስተት አለ። ሰው እኮ ታሞ አስታማችሁት፣ ሐኪም ብላችሁት፣ የራሳችሁ የቻላችሁትን አድርጋችሁለት ከሞተ እኮ ሞተ አይባልም። ዓለም ነው። በአሁን ሰዓት በስነ ስርዓት የሚቀበር ሰው፣ በስነ ስርዓት የሚሞት ሰው፣ በቤቱ የሚሞት ሰው ዓለም ነው። ልክ እንደ ሰርግ ነው። ገባችሁ? ቤታቸው እንግዲህ የፈጣሪ ቁጣ በዚህ ልክ ነው። በቤታቸው በቀያቸው ሳያማቸው ምን ሳይልባቸው
የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል።
ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
የእኛ ቤት ነው።
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ።
በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምቶ በድንገት የመጡ የአካባቢው ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርተው እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን።
እንግዲህ ማስተር አብነት መልእክት ለሁሉም ኢትዮጵያውያን አስተላልፎልናል። በቻልነው አቅም 50ም 100ም እያልን የአቅማችንን ድጋፋችንን እናሳየው ማለት ነው። ነገ በእኔ ማለት ይኖርብናል። አላህ ከእንደዚህ አይነት ሞት ይጠብቀን፣ ከድንገተኛ ሞት ይጠብቀን፣ አሟሟታችንም ያሳምርልን፣ ኃጢአታችንም እሱ ይቅር ይበለን። እሱ መሀሪ አዛኝ ነውና ከተመለስን ይቀበለናል። ኃጢአታችንም ይቅር ይበለን። ኢትዮጵያ ሀገራችንን ሰላም ያደርግልን፣ አንድነትን ይስጠን፣ ፍቅርን ይስጠን፣ ከምንም በላይ ሰላምን ይስጠን። ሰላም ለሀገራችን እላለሁኝ። ሀሳብ አስተያየታችሁን።